ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያን ነው። በዛሬው መሰናዷችን ዛሬ ማለዳውን አካባቢ ሰርተን ወደ እናንተ ያደረስነው መሰናዶ አለ፣ የታገተችውን ሕፃን ኖላዊትን በተመለከተ። አሁን ደግሞ ጉዳዩ ምንድን ነው፣ ምንድን ነው የተከሰተው ብለን ከስር ከመሰረቱ ልናጣራ ቤተሰቦቿ ጋር ደውለን አንድ ሰው አግኝተናል። የቤተሰብ አካል በአባቷ በኩል ጉዳዩን በዝርዝር አዋይተውናል። እሱን ጉዳይ ወደ እናንተ ልናደርስ ወደን የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ትከታተሉልን ዘንድ ጋበዝን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን። እግረ መንገዳችሁንም የጊዜ ሚዲያን subscribe ያላደረጋችሁ፣ ቤተሰብ ያላደረጋችሁን ካላችሁ ደግሞ ቤተሰብ ታደርጉን ዘንድ ከወዲሁ ጠየቅን። እናመሰግናለን። Hello፣
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት አሉ ወዳጄ?
እግዚአብሔር ይመስገን።
በረታችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ከባድ ነው ግን መቼም እግዚአብሔር ይመስገን። በጣም ከባድ
ይሁን። እስኪ እንተዋወቅ፣ ማንን በል?
አዎ፣ እኔ ቤተሰብ ነኝ፣ የልጅቷ ቤተሰብ ነኝ።
ቤተሰብ ነው፣ የቅርብ ዘመድ ነው። ምንድን ነው የሆነው? ምንድን ነው የሆነው? የሰማነው ነገር እጅግ በጣም የሚያሳዝን ልብ የሚሰብር ነው። እንግዲህ ከሳምንታት በፊት የዛችን ሕፃን ልጅ ጉድ ሰምተን አዝነን ከልባችን ሳይወጣ ደግሞ ዛሬ ደግሞ የሰማነው ነገር በጣም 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 የሚያሳዝን ነገር ነው እና ለአድማጭ ለተመልካች የሆነውን ትክክለኛ መረጃ ለማድረስ ምንድን ነው የሆነው? ምንድን ነው የተከሰተው? ኖላዊት ምንድን ነው የሆነችው?
ኖላዊት የሆነችው ነገር በጣም ከባድ ነው። ምንድን ነው የሆነው? በ24 ዓርብ ዕለት ከጠዋቱ 3 ሰዓት ተኩል አካባቢ ጠፋች። ቤት ግቢ ውስጥ እየተጫወተች ነበር።
እሺ።
ከዛ አብራት የምትኖረው የሚስቲቱ የእናቷ እናት ነበረች።
አያቷ ማለት ናቸው።
ከዛ አያቷ ነች። አዎ።
እሺ።
የጠበቀቻት አጋጣሚ ግቢው እየተጫወተች ስለነበር ትንሽ ቆይታ text አደረጋት፣ የለችም። ተፈለገ የለችም። ለቤተሰብ ተደወለ የለችም። ተፈለገ ተፈለገ የለችም። ሙሉ ቀን ፈለግን፣ ሙሉ ቀን ሰፈሩን ፈለግን፣ የለችም። በቃ በጭንቀት አደረን። ሁላችን ተጨንቀን ምን ይሆን ሰው ወስዷት ቢሆን ይደወል ነበር። እንደዚህ በቃ ጭንቀት ውስጥ ነበር ያደርነው። ከዛ በበነገታው ጠዋት አካባቢ ተደወለልን።
ስንት ሰዓት ላይ?
ልጅቷን አግተናታል። ሰዓቱን በትክክል አላስታውሰውም፣ ግን I think 4 ሰዓት 5 ሰዓት አካባቢ ይመስለኛል።
በማን ስልክ ደወሉ?
ባነር ላይ በተለጠፈ ስልክ ማስጠን ለጥፈናል። ማለት
አዎ፣ የአባትየው ነው የእናትየው ነው?
የአባት የእናትና የጎረቤት ስልክም እዛው ለጥፈን ነበር።
እውነት ነው።
ሶስት ስልክ ነበር ያስቀመጥነው።
እሺ።
ከዛ በዛ ተደወለ፣ በአንዱ ስልክ ተደወለ እና ከኛ ጋር ነው ያለች፣ አግተናታል፣ ብር አዘጋጁ፣ 500,000 ብር አዘጋጁ፣ እንደውላችኋለን አሉ። ከዛ በቃ ብለው ዘጉት። እንዳትደውሉ፣ ፖሊስ ጣቢያ ምናምን እንዳትሄዱ፣ ሌላ ቦታ ብትሄዱ የልጅቷን ሕይወት ታጠፋላችሁ አሉ። ያው normally እገታ መሆኑን አወቅን። በቃ ተመስገናል፣ ቢያንስ እንኳን በሕይወት አለች ማለት ነው የሚለውን ነገር ተመስገናል። ከዛ ጠየቁን። ባልየው ሹፌር ነው፣ ምንም ሹፌር ነው፣ ሰርቶ በቀን አንድ ቀን ጎንደር አንድ ቀን ሁመራ እየሄደ እያደረ በረሃ ነው የሚሰራው ሹፌር። እናቲቱ ደግሞ ፀጉር ቤት ነው ተቀጥራ የምትሰራው። ፀጉር ቤት የሴት የወስታ ነው ተቀጥራ የምትሰራው። እና ምንም ብር የለም፣ ምንም ብር የለም። ቤት ሰው ያገታችሁ ምንም ብር የለም ቢሆንም ለምናችሁ ምናምን ተባለ። በቃ እንለምናለን፣ ግን ይሄን ያክል ብር ልናገኝ አንችልም ማለት ነው። ከዛ ከ500,000 ብር 300,000 ብር ይሁን ተባለ አሉ። ከ300 ሺህ አሉ። ከዛ ለምን ወጣን፣ ቤተክርስቲያን ለምን ሰውን ባለሀብቱን ሁሉ ቸገረን፣ የቤት ዕቃም ሽጠን የእነሱን የቤት ዕቃም ሽጠን ለመን 200,000 ብር ሞላልን። ከዛ ይሄ የሚሆነው በ25 ነው። ከዛ በ26 ደወሉ። በ26 ሲደውሉ በር ላይ በስታችኋል፣ ተቀምጣችኋል፣ እዛው መረጃ አላቸው እና ሰው ተሰባስቧል፣ ሰው በትኑ ምናምን አሉ። በቃ እኛ ደግሞ ከአጠገባችን ያሉ፣ ስለዚህ ሰው በትኑ፣ በቃ ሰው ይበተን ምናምን ብለን ሰው በተን።
ከዛ ዛሬ አልተመቸንም ለነገ አሉን፣ ለሰኞ ደግሞ አሉ።
እሺ።
ከዛ ሰኞ ደወሉ። ከዛ መጀመሪያ ቢያንስ እንኳን ድምጿን አሰሙን እንላቸዋለን ሁሌም ቢሆን ማለት ነው። ቆይ በኋላ ቆይ በኋላ ቆይ በኋላ ለሚሉት ነበር። ከዛ በኋላ ትናንትና ግን ብሩ ልስጣቸው ስለሆነ ድምጿን ካላሰማችሁን አንሰጥም አልናቸው።
እሺ።
ድምጿን ካላሰማ በህይወት ከእናንተ ጋር መኖሯን በምን ማወቅ እንችላለን? ስለዚህ ቢያንስ እንደዛ አድርጉልን ስላቸው ካመናችሁ ምንም ካላመናችሁ ጉዳያችኋል።
እሺ።
ስለዚህ በቃ አማራጭ ስለሌለን ብሩን ሰጠናቸው። ሌላ ቦታ ቀጠሩ። ጎንደር ሸዋ ዳቦ የሚባል ሰፈር አለ። ወደ ገባ ብሎ ደደቅስን እንደዚህ በረሃ ጣሻ ነገር ማለት ነው። ዶር
እህ
ከዛ አባትየውና የእሱ ወንድም ሄደው እዛ ጣሻው ላይ ብሩን ሰጧቸው። ከብሩን check ካደረጉ ከተወሰነ ደቂቃ በኋላ ከቤት ከጓሯቸው መኖሪያ ቤት ከጓሮ ጥለናታለች ይላቸዋል።
እዛው ከራሷ ካለች ከእናት አባት ጓሮ።
እዛው መኖሪያ ቤት ተከራይተው ከሚኖሩበት ቤት ጓሮ ውስጥ አስከሬን ጥለው አገኘ። ይሄ ነው የሆነው። አስከሬን ነው የተደራደሩ።
በአስክሬን ነው የተደራደሩት።
ሙታለች፣ ሸታለች፣ ከሞተች ቆይታለች።
እውነትህን ነው።
አስከሬን አፈሰ እውነት ጭንቅላቷ ተመቷለኝ፣ ሆዷ ላይ የእሳት ቃጠሎ አለባት።
በስመ አብ ወመንፈስ ቅዱስ።
በጣም በጣም በእውነት በእውነት ፍትህ እንፈልጋለን። መንግስት ካለ ፍትህ እንፈልጋለን። በጣም በጣም።
አሁን ስትነግረኝ እንደገና ደግሞ ከዚህ ቀደም የሰራሁትንም ፕሮግራም comment ም ላይ ሳነብ ከነዚህ ሰዎች መካከል እዛው አብረዋቸው ናቸው ያሉት፣ በቃ የቅርብ ሰው ነው፣ እዛው አካባቢ ያሉ ሰዎች ናቸው የሚል ነገር ሰማው። አንተ እንዳልከው አሁንም ሰው ሰብስቡ ሰው ሰብስባቸዋል የሚል ከሆነ የሆነ ሰው አብሯቸው ነበር ማለት ነው እዛ አካባቢ።
አዎ ሰው አላቸው፣ መረጃ የሚሰጣቸው ሰዎች አሉ። ምክንያቱም በር ላይ እንኳን ስንሰበሰብ በር ላይ ተሰብስባችኋል፣ ተበተኑ ምናምን፣ ወከባ ትፍጠሩ፣ በመኪና በስታችሁ አትሄዱ ምናምን ይሉን ነበር፣ ያስፈራሩ ነበር። እንደዚህ ያሉ ያው ማለት እያየናችሁ ነው ለማለት ማለት ነው። ወደ ፖሊስ ጣቢያ ወደ ምንም ወደ ምንም ወደ ቴሌም እንዳንሄድ ማለት ነው። ምክንያቱም ወደ ፖሊስ ጣቢያ ወደ ቴሌ ብንሄድ በልጅቷ ህይወት ላይ መቆም ስላልፈለግን የሚደወለው ሁሌም 4 ቀን ሲደውሉ በአንድ ሰው ስልክ፣ በአንድ መስመር ስልክ፣
በአንድ በተመሳሳይ ስልክ ነው።
በተመሳሳይ ስልክ።
እንደው ብሩን ሊሰጥ የሄደው ሰው በአካል አግኝቷቸዋል? ዝም ብሎ አስቀምጦላቸው ነው የሄደው ወይስ ጭንብል ለብሰዋል?
በአካል አግኝተዋቸዋል። በአካል አግኝተዋቸዋል። ግን ሽርጥ ለብሰው ነበር። ፊታቸው መለየት አልቻለም። ወደኋላ ወደፊት አስኬዷቸው ሰላይ ያለ ከጎናቸው ምናምን። ከዛ ብሩን ጣሉ አሏቸው። ፊታቸውን ሳዞሩ ወደኋላ ዶላቸው አይቷቸዋል። ሁለት ልጆች ናቸው ሽርጥ ለብሰው፣ ግን ፊታቸውን መታየት አይቻልም። ተሸፋፍኗል በሽርጥ።
መሳሪያ አስታጥቀዋል አላሉ?
ሽርጥ ውስጥ እንግዲህ ሊኖር ይችላል፣ ላይታጠቁም ሊታጠቁ ይችላል።
ሊኖር ይችላል። እንግዲህ ምንድን ነው ከዛ በኋላ የተከሰተው? እንግዲህ እንደሰማነው አባት የልጅቱን አስክሬንም ይዞ ፍትህ ስጡኝ ብሎ ወደ አደባባይ እንደወጣ ህዝቡም በነቂስ እሱን ተከትሎ
አዎ ከዛ በኋላ የሆነ ነገር ምንድነው እንዳገኘናት ሆስፒታል ተወሰድን። ሆስፒታል ወሰድናት። እንደው ድንገት እንኳን ብለን ለማንኛውም ብለን ሆስፒታል ወሰድናት። ያው ከመጓጓት አንጻር አገኘናት ከማለት አንጻር ሄድን ሆስፒታል። ያው ዶክተሮችን ትንሽ ቆይተው እንደሞተች ምናምን ነገሩ።
ምርመራው በጣም ከባድ አካላዊ ጉዳት እንደደረሰባት ነው የሚያሳየው።
ያው የምርመራ ውጤት አላወቅንም እኛ እስካሁን አልሰማንም። ሀዘን ላይ ስለሆንን check የ social media ም አልገባንም እና ያለውን ነገር አላወቅንም። ግን ከዛ መጣን አስክሬን ገብተን ልንቀብር ስንል ሰው እንዴት እንደዚህ ሞት ነበረች ልጅ መማሪያ መሆን አለባት፣ ህብረተሰቡ ሊማርባት ይገባል። ሰው በጣም ተማሯል። ጎንደር ላይ በጣም ተማረን ያለ ነው። በጣም በቃ መኖር አልችልም። በጣም ከባድ ሆኗል። በጣም ምንም ማንም ሰው ወጥቶ መማሪያ መሆን አለበት። ልጁ በጣም ማለት ታግታም ስለነበረች ስለሚሰማ አሁን ደግሞ ሙታ ተገኘች ሲባል ገለው ጣሏት ሲባል በጣም ስሜት ስለተነካ ሰው ወደ አደባባይ ይዘናት መሄድ አለብን ብለው ወደ አደባባይ ሄደች።
ከዛ በኋላ ምንድን ነው ሰጣ ገባ ተከስቶ ነው ከፖሊስ ጋር በዚሁ ምክንያት?
ወደ አደባባይ ሄደች። እኛ ከኋላ ነበርን። ሰው በጣም በነቂስ ወጣ። በየሰፈሩ ያለው ሁሉ በነቂስ ወጣ። ከዛ የጸጥታ ኃይሎች ተኮሱ። I think ሰውን ለመበተን ይሁን ወደ ላይ መተኮስ ነበር። ወደ ታች ተኩሰው ሰውን መቱ። የሞተ ሰው አለ። አሁን ራሱ ሰፈር የሞተ አንድ ወጣት ልጅ አለ። እሱ ራሱ ቀብሩ እየተፈጸመ።
እዛው ጎረቤት።
አሁን እዛው ሰፈር የሰፈር ልጅ።
እንደው እንጂ ሰልፉ ሰላማዊ ነው።
ሰላማዊ ነው።
ይህንን ጉዳይ ለመቃወም ነው።
ምንም ነጠላ ዘቅዝቆ የወጣ ሰው ነው። ይህን ጉዳይ ለመቃወም እንዲያውቅ ሰው መንግስት እንዲያውቅ ነበር። በጣም ፍጹም ሰላማዊ ነበር።
አሁን እንዴት ናቸው? እንዴት እየሆኑ ነው? መቼም ይህንን ሀዘን
በጣም ከባድ ነው። በጣም እሱ ነው በጣም የከበደ። አሁን አባትየው ተመልሶ ወደ ድሮ ህይወት ይመጣል ማለት ከባድ ነው። አእምሮ ሁሉ ስቷል። እናቲቱ በጣም ደክማለች። በጣም ከባድ ነው።
ራሱን ስቷል።
የሚያወራው ሁሉ አያውቀውም። ልጄ ሰማዕት ናት፣ ልጄ ሰማዕት ናት፣ እኔ መካን ነኝ፣ እኔ ልጅ አባት አይደለም፣ ልጄ የሚያራቃት
አንድ ያለቻቸው እሷ ነች።
ከባድ ነው።
ያለቻቸው እሷ ብቻ ነች።
የመጀመሪያ ልጃቸው ነች። 2 ዓመት ከ2 ወሯ ነው።
2 ዓመት ከ2 ወር።
ጡት መጥባት ካቆመች ከ2 ወሯ ነው ገና።
ጡት ከጣለች ገና 2 ወሯ ነው።
አዎ፣ ጡት ከጣለች 2 ወሯ ነው ገና።
እንግዲህ እኔም ሳቅ ሌላውም ሰው እንደሚለው ጎንደር ከተማ ላይ የጎንደር ሕዝብ በጣም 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 እንግዳ ተቀባይ፣ በጣም ስርዓት ያለው፣ ሃይማኖተኛ፣ ወጣቱ ሽማግሌ ሁሉ ሃይማኖተኛ ነው። በጣም ስርዓት አለው እዛ ሀገር። ከአንድም ሁለት ሶስት አራት ጊዜ መጥቼ ጎንደርን አይቻለሁ እና እንደዚህ አይነት ነገር ጎንደር ውስጥ ተደጋግሟል። ልጅ እያገቱ ብር አምጡ ማለት እና ምንድን ነው፣ ከየት የመጣ ስርዓት ነው? ምንድን ነው ለህዝብም ለመንግስትም ማስተላለፍ የምትፈልገው ነገር?
እኔ እንጃ፣ በጣም ከባድ ነው። አሁን እኔ እንጃ፣ ያው የምታዩት ነው፣ የምትሰሙት ነገር ነው። እሱ ልጅ ነገር በጣም ያስጠላል። መጥፎ ሁኔታ ውስጥ ነው ያለው። ምን ማን ለማን አቤት ምን እንደምንል እራሱ አናውቅም።
አይዟችሁ እስቲ ይህንን ቪዲዮ የሚመለከቱ ሰዎች አሉ። የመንግስት አካላት ያዩታል፣ ህዝቡ ያየዋል፣ በሀገር ውስጥ ያለ ከሀገር ውጭ ያለ ያየዋል። እና እንደው ምንድን ነው ማለት የምትፈልጉት ነገር?
በቃ ፍትህ እንፈልጋለን። ለኖላዊት ፍትህ እንፈልጋለን። ለኖላዊት ፍትህ እንፈልጋለን። ሲያስጠላ።
መልካም እንግዲህ እግዚአብሔር ጨርሶ ያበርታችሁ። እናት አባቷንም በጣም ያበርታቸው፣ ደግሞ የሀዘንም ዳርቻ ያድርግላችሁ። ይህንን መስማት በጣም ከባድ ነው። ወልዶ ላየው ብቻ ሳይሆን በቃ ሰው ለሆነ ፍጡር ብቻ እንደዚህ ያለ ነገር መስማት በጣም በጣም ከባድ ነው። እንደዚህ ያለ ጭካኔ ደግሞ እንደዚህ ያለ ጭካኔ
በጣም ከባድ ነው። ለዚህ አባት ከባድ ነው። ተቀጥሮ የሚሰራ ሹፌር ያለውን ነገር እና ያለውን ነገር በሙሉ ሻጭቶ ከፍሎ አስክሬን መግዛት ማለት በጣም ከባድ ነው። ከባድ ነው በጣም።
ምንድን ነው ከጓሮ ግን ቀብረዋት ነው ጠቅልለው ጥለዋት ነው ምንድን ነው?
ዝም ብለው ጥለዋት ነው ወድቃ እዛ ጓሮ ላይ ጥለዋት።
ከጓሮ እስከዛ ሰዓት እዛ መኖሯን አላያችሁም? ወደ ጓሮም እንደው ለፍለጋ ስትሄዱ?
No, no, no፣ ከሰጡን በኋላ ነው የጣሏት። ብሩን ከተቀበሉ በኋላ ነው የጣሏት።
ብሩን ብሩን ከሰጣችሁ በኋላ?
እንዴት አቆሻለች? ብሩን ከሰጠናት ከ30 ደቂቃ በኋላ ነው የጣሏት።
ይሁን እንግዲህ ምንም ምን እንደሚባል አናውቅም። እግዚአብሔር ያበርታችሁ። ክበርልኝ ወዳጄ።
አመሰግናለሁ። ለህዝቡ አድርሱልን፣ ፍትህ እንፈልጋለን።
እናደርሳለን። እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ከሟች ኖላዊት ቤተሰብ ያገኘነው መረጃ ይህንን ይመስል ነበር። ምን እንደምንል አናውቅም። እጅግ በጣም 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 ልብ ሰባሪ ነገር ነው። ሀገር እንደ ሀገር፣ ትውልድ እንደ ትውልድ፣ በተለይ እኔ ትውልድ ወዴት እየሄድን እንደሆነ ሊገባኝ አልቻለም። ምን እየተከሰተ እንደሆነ ሊገባኝ አልቻለም። በጣም በጣም የሚያሳዝን ነገር ነው የሰማነው። በዚህ መጠን ሰው ጨክኖ የ2 ዓመት ከ2 ወር ልጅ ብርም ተቀብሎ ገድሎም እንደገና ደግሞ ቤተሰብ ጓሮ መጣልም በጣም ከሚባለው በላይ እጅግ በጣም አሳፋሪ፣ በጣም ኃጢአት የሆነ ተግባር ነው። እንግዲህ ለቤተሰቦቿ፣ ለወላጆቿ፣ ለዘመድ አዝማዶቿ በሙሉ መጽናናትን ከልብ አድርገን እንመኛለን። ጌታ ነፍሷን በቀኝ ያኑር፣ ደግሞ የሀዘን ዳርቻ እንዲያደርግላቸውም ተመኘን። እናንተም አብራችሁን ስለቆያችሁ ስለተከታተላችሁን እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን።